ድሬቲዩብ ሚዲያ በዛሬው የምሽት የዜና መጽሔት እወጃው የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የሥራ ዘመን ዛሬ ሲከፈት ፕሬዝደንት ሙላቱ ተሾመ ያደረጉትን ንግግር በዝርዝር የምንቃኘው ይሆናል። የሕዝብ ተወካዮች ምክር ቤትና የፌዴሬሽን ምክር ቤት ሁለተኛ ዓመት የሥራ ዘመን ዛሬ ተከፍቷል። ከመክፈቻው በፊትም በቅርቡ በኢሬቻ በዓል አከባበር ላይ በነበረው ሁከትና ግርግር እንዲሁም በአንዳንድ የአገሪቱ አካባቢዎች ሕይወታቸውን ላጡ ዜጎች የህሊና ጸሎት ተደርጓል። የምክር ቤቶቹን የሥራ ዘመን በንግግር የከፈቱት የኢፌዴሪ ፕሬዝደንት ሙላቱ ተሾመ ባለፈው ዓመት አገሪቱ በብዙ መስኮች ወደፊት ከመራመዷ ጎን ለጎን የተለያዩ ችግሮች የተከሰቱበት ወቅት እንደነበረ ጠቅሰዋል። በተለያዩ የአገሪቱ አካባቢዎች ሁከቶችና ግጭቶች መቀስቀሳቸውን ያወሱት ፕሬዝደንቱ በዚህም የበርካታ ዜጎችና የጸጥታ ኃይሎች ሕይወት መጥፋቱን ተናግረዋል። አገሪቱ ባለፉት ዓመታት የገነባችው ጠንካራ ኢኮኖሚያዊ አቅም ችግሮችን በራስ አቅም ለመፍታት እንዳስቻላት ጠቅሰው በዚህ መስክ የተጀመረውን ስራ አጠናክሮ ማስቀጠል ይገባል ብለዋል። ፕሬዝደንቱ በንግግራቸው ዲሞክራሲያዊ ስርዓቱን ይበልጥ ለማጎልበትና የፖለቲካ ምህዳሩን ለማስፋት በገዢው ፓርቲና በተቃዋሚ ፓርቲዎች መካከል በሚደረግ ድርድር የምርጫ ሕጉን የማሻሻል ስራ እንደሚሰራ ገልጸዋል። ያጋጠሙ ችግሮችን በተመለከተ ፕሬዝደንቱ ሲያወሱ አገሪቱ ባጋጠማት የድርቅ አደጋ ሳቢያ በሚሊዮን የሚቆጠሩ ዜጎች ለረሃብ ከመጋለጣቸው ባሻገር በእንስሳት ሀብቱ ላይ ተጽዕኖ መፍጠሩን ጠቅሰው መንግስት ችግሩን በራስ አቅም ለመፍታት ባደረገው ጥረት ሊደርስ ይችል የነበረን ሰብአዊ ቀውስ ማስወገድ መቻሉን ተናግረዋል። ይህም መንግስት በራስ አቅም ችግሩን ለመፍታት ያደረገው ጥረት ለጋሽ ሀገራት ከሰጡት እርዳታ ጋር ተዳምሮ የድርቁ አደጋ በዜጎች ላይ ጉዳት ሳያደርስ እንዲያልፍ ማስቻሉንም ነው የተናገሩት። ወቅታዊውን የአገሪቱን ሁኔታ ባነሱበት ንግግራቸው ደግሞ በህብረተሰቡ ዘንድ የተነሱ ፍትሐዊ ጥያቄዎችን ተገን በማድረግ አንዳንድ አፍራሽ ኃይሎች ቅሬታን ወደ ሁከትና አውዳሚ እንቅስቃሴ ለመቀየር መረባረባቸውን አንስተዋል። በንግግራቸው አገሪቱ በእድገት ጎዳና መገስገስ መጀመሯን አንስተው ይህን የማይደግፉ አንዳንድ ኃይሎች አገሪቱን ለማተራመስ በስፋት እየተንቀሳቀሱ መሆኑንም ነው የገለጹት። ፕሬዝደንቱ እንዳሉት ለበርካታ ዓመታት አስተማማኝ ሰላም ሰፍኖባት በቆየችው አገር የተለያዩ አካባቢዎች በተለይ ደግሞ ወጣቶች የተሳተፉባቸው ሁከቶችና ግጭቶች ተቀስቅሰዋል። በዚህም ሳቢያ የወጣቶችና ሌሎች ዜጎች እንዲሁም የጸጥታ ኃይሎች ሕይወት መጥፋቱንም አንስተዋል። በዚህ ሳቢያም የዜጎች የዕለት ተዕለት እንቅስቃሴ መስተጓጎሉንም ነው የተናገሩት። ችግሩን ለመፍታት የተሟላ የመፍትሄ ሀሳብ በማዘጋጀትና ህብረተሰቡን ባሳተፈ መልኩ ተግባራዊ ማድረግ አማራጭ የሌለው መሆኑን በመጥቀስ በተለይም ግዙፍ ሀገራዊ ፕሮጀክቶች በራስ አቅም መገንባት መጀመራቸው ያልተዋጠላቸው እነዚህ ኃይሎች አገሪቱን ለማተራመስ በቀጥታ እየተረባረቡ ይገኛሉ ብለዋል። በዚህም በአገሪቱ በአሸባሪነት የተፈረጁት ኦነግና ግንቦት ሰባት ከግብፅ መንግስትና ተቋማት ጋር በመቀናጀት ለአገሪቱ ቁልፍ ኢኮኖሚያዊ አስተዋጽኦ ያላቸውን ፋብሪካዎች፣ የአበባ እርሻዎችና ሌሎች ተቋማት በማጋየት ከፍተኛ ውድመት አስከትለዋል ነው ያሉት። እነዚህ ኃይሎች በቅርቡ ታላቁን የኢሬቻ በዓል ከማወክ ጀምሮ በልዩ ልዩ የኦሮሚያ አካባቢዎች ያካሄዱት ውድመትና ቃጠሎ በማንኛውም ሚዛን ፍትሐዊነት የሌለው መሆኑንም ነው ፕሬዝደንቱ የተናገሩት። በመሆኑም መንግስት ይህንን የመሰለው አፍራሽና ከባድ የውጭ ጣልቃ ገብነትን ታዝሎ የመጣ ጸረ ኢትዮጵያዊ እንቅስቃሴ እንዲመክትና ወንጀለኞቹም በጥብቅ በሕግ ተጠያቂ እንዲሆኑ ያደርጋል ብለዋል። ለዚሁ ሲባልም የሚኒስትሮች ምክር ቤት አጠቃላይ አገራዊ ሁኔታውን ገምግሞ ተግባራዊ ያደረገው የአስቸኳይ ጊዜ አዋጅ ለሕዝብ ተወካዮች ምክር ቤት ቀርቦ እንደሚጸድቅ ይጠበቃል። ግብርናና ኢንዱስትሪን በተመለከተም ፕሬዝደንቱ ሲያወሱ ሀገራዊ እድገቱን ለማስቀጠል ትልቅ ፋይዳ ባለው የግብርና ፕሮግራም ላይ ዘንድሮም ልዩ ትኩረት እንደሚደረግ የተናገሩት ፕሬዝደንቱ ጥሩ እድገት ሲያሳዩ የቆዩ የግብርና መስኮችን ለላቀ ውጤታማነት ለማብቃት መንቀሳቀስ እንደሚገባ አንስተዋል። በተለይም በተፈጥሮ ሀብት እንክብካቤና በሰብል ምርት ዘርፍ ልዩ ትኩረት መስጠት እንደሚገባ ጠቅሰው የሰብል ምርት ካለፈው ፋይዳ አንጻር በሙሉ አቅም እንረባረባለን ነው ያሉት። ከዚህ ባለፈ አርሶ አደሮችና አርብቶ አደሮችን ከፍተኛ ዋጋ ወዳላቸው ምርቶች ለማሸጋገር ቅድመ ሁኔታ የማሟላት ጉዳይ በእቅዱ መሰረት ተገቢውን ትኩረት እንዲያገኝ ይደረጋል ብለዋል። ለዚህም በአነስተኛ የአርሶ አደር ማሳ የሚለሙ አበባ፣ አትክልትና ፍራፍሬዎች፣ ደኖችና የእንስሳት ሀብት ልማት ተግባራዊ ይደረጋል። ከዚሁ ጋር ተመጋጋቢ እንዲሆን የሚፈለገው ኢንዱስትሪውን ዘርፍ ለማስፋፋት ልዩ ልዩ ፕሮጀክቶች ተቀርጸው ተግባራዊ እየተደረጉ መሆኑንም ጠቅሰዋል። ከእነዚህ መካከል የኢንዱስትሪ ፓርኮች ልማት ሲሆን በዚህ ረገድ በዋና ዋና ማዕከላት ላይ የሚገነቡ ትልልቅ የኢንዱስትሪ ፓርኮች ግንባታ በመካሄድ ላይ ነው። ሀገራዊ ባለሀብቶች በኢንዱስትሪ ፓርኮች ካላቸው ተሳትፎ ባሻገርም የውጭ ባለሀብቶች ለሀገራዊ ልማት ስትራቴጂው አስተዋጽኦ የሚያበረክቱበትን ሁኔታ ማረጋገጥ ያስፈልጋል። በመሆኑም በአገሪቱ ኢንዱስትሪያዊ ልማትን በማፋጠን ለማምጣት የሚፈለገውን ሽግግር አስተማማኝ ለማድረግ ለገጠር ኢንዱስትሪ ልማት የተለየ ትኩረት እንዲሰጠው ይደረጋል ነው ያሉት። የሲቪል ሰርቪሱን ጨምሮ ሌሎች ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ተጠቃሚነት ለማሳደግ የሚያስችሉ ተጨማሪ እርምጃዎችም ይወሰዳሉ ብለዋል። የአገሪቱን ሲቪል ሰርቪስ ከእድገቱ ጋር ተመጋጋቢ በሆነ ደረጃ ተጠቃሚ እየሆነ እንዲሄድ ለማድረግ በየወቅቱ የዋጋ ግሽበትን ታሳቢ ያደረገ የደሞዝ ማስተካከያ ይደረጋል። የምርጫ ህጉን ስለማሻሻል በተመለከተም ሲያወሱ ባለፈው ምርጫ የገዢው ፓርቲ ሙሉ የበላይነት በመስተዋሉ ምክንያት በአገሪቱ ምክር ቤት ከገዢው ፓርቲ በተለዩ ፓርቲዎች የሚወከል ጥቅምና ፍላጎት ያላቸው ማህበረሰቦችን የሚወክሉ ፓርቲዎች የመሳተፍ እድል ሳያገኙ ቀርተዋል። ይህን የመሰለው ሁኔታ ስርዓቱን ተረጋግቶ እንዲቀጥል ከማድረግ አኳያ የራሱ አሉታዊ ተጽዕኖ የሚያስከትል በመሆኑ ከቀጣዩ ምርጫ በፊት የህዝብ ምክር ቤቶች የተለያዩ ድምጾች የሚሰማባቸውና የሚፎካከሩባቸው መድረኮች እንዲሆኑ በማድረግ ማስተካከል ያስፈልጋል ብለዋል። ዲሞክራሲያዊ ስርዓቱን ለማሻሻልም ቀዳሚ ስራ በገዢው ፓርቲና በተቃዋሚ ፓርቲዎች መካከል በሚደረግ ድርድር የምርጫ ህጉ የሚሻሻል ይሆናል። ሀገሪቱ የምትመራበት የምርጫ ህግ በብዙ ሀገራት እንዳለ የሚሰራበት ቢሆንም ከሀገሪቱ ተጨባጭ ሁኔታ በመነሳት የሁሉም የህብረተሰብ ክፍል ድምፅ ሊሰማ የሚችልበትን አስተማማኝ ሁኔታ መፍጠር አስፈላጊ ሆኖ በመገኘቱ የህግ ማሻሻያ ይደረጋል። ስለሆነም የምርጫ ህጉ የአብላጫ ድምፅና የተመጣጣኝ ውክልና ስርዓቶችን በትክክለኛ ሚዛን ያጣመረና የሁሉም የህብረተሰብ ክፍል ድምፅ የሚሰማባቸው ምክር ቤቶች እንዲኖሩ ለማድረግ በሚያስችል ሁኔታ እንዲስተካከል የሚደረግ ይሆናል ብለዋል። የዲሞክራሲያዊ ስርዓቱ በሚደነግገው መሰረት በሁሉም ክልሎች ከማንነት ጋር ተያይዘው የሚነሱ ጥያቄዎች በተሻለ ፍጥነት የተሟላ እልባት እንዲሰጣቸው ይደረጋል። በሁሉም ክልሎች የሚገኙ የአስተዳደር አካላት በየክልላቸው የሚገኙ እውቅና ያልተሰጣቸውን ማህበረሰቦች ጉዳይ በአፋጣኝና በማያዳግም ሁኔታ የሚያስተካክሉ ይሆናል። ከዚህ ባለፈም በዘንድሮ ዓመት የኦሮሚያ ክልል በአዲስ አበባ ላይ ያለውን ልዩ ጥቅም ለመደንገግ የሚወጣውን አዋጅ ጨምሮ ሌሎች በርካታ አዋጆች የሚወጡ ይሆናሉ። የወጣቶች ተንቀሳቃሽ ፈንድ ስለማቋቋም በተመለከተ መንግስት የወጣቱን ተጠቃሚነት ለማሳደግ የተለያዩ ፓኬጆችን ቀርጾ ወደ ተግባር መግባቱን አንስተው በአፈጻጸም ጉድለትና በተለያዩ ምክንያቶች ግን የታሰበው እቅድ አለመሳካቱን ጠቅሰዋል። የወጣቱን የኢኮኖሚ ፍላጎትና ፍትሐዊ ተጠቃሚነት በማሳደግ ወጣቱን በቀጥታና ዲሞክራሲያዊ አኳኋን ባሳተፈ አቅጣጫ መፍታት ጊዜ የማይሰጠው ጉዳይ እንደሆነም ነው ያስገነዘቡት። ወጣቶች የራሳቸው ፍትሐዊ የማህበራዊና ኢኮኖሚያዊ እንዲሁም የፖለቲካና አስተዳደራዊ ፍላጎትና ጥያቄዎች ያሏቸው በመሆኑ እነዚህም በአግባቡ የመመለስ ጉዳይ ቀዳሚ ትኩረት የሚሰጠው ይሆናል ብለዋል ፕሬዝደንቱ። የወጣቶችን ኢኮኖሚያዊ ተጠቃሚነት ከማረጋገጥ አኳያም ከያዝነው ዓመት ጀምሮ ወጣቶች የስራና የሀብት ፈጠራ እድላቸው በተጨባጭ እውን እንዲሆንና እየሰፋ እንዲሄድ ጥረት እንደሚደረግ አስረድተዋል። ለዚህም የፋይናንስ አቅርቦትን ማስፋት፣ የአዳዲስ ፕሮጀክት ሀሳቦችን ማመንጨትና አሳታፊ የአፈጻጸም ስርዓት መገንባት ቀዳሚ መሆኑን ጠቅሰው በተያዘው ዓመት በሁሉም ወረዳዎች የሚገኙ ወጣቶችን ለኢኮኖሚያዊ ልማት ተጠቃሚነት የማብቃት ዓላማ ያለውና ለዚህ ዓላማ ብቻ የሚውል የወጣቶች ተንቀሳቃሽ ፈንድ በማቋቋም ስራውን ይጀምራል ብለዋል። ለፈንዱ ማቋቋሚያ 10 ቢሊዮን ብር የተመደበ ሲሆን የወጣቶችን ተሳትፎና ቁጥጥር በሚያረጋግጥ ተዘዋዋሪ አኳኋን ጥቅም ላይ እንዲውል ይደረጋል ተብሏል። ፕሮግራሙ በየጊዜው እየተገመገመ አስፈላጊው የማስተካከያ እርምጃ የሚወሰድበት እንዲሆን ይደረጋል ብለዋል በንግግራቸው። የመልካም አስተዳደር ጥያቄዎችን በተመለከተም ሲናገሩ የሕዝቡን የመልካም አስተዳደር ጥያቄዎች መነሻ በማድረግና ከልብ በመቀበል መንግስት ባሳለፍነው ዓመት መጨረሻ ራሱን ከዚህ ዝንባሌ ለማጽዳት ቁርጠኛ እንቅስቃሴ ማካሄድ ጀምሯል። ከዚህ በመነሳት የሕዝብ ተወካዮች ምክር ቤት መደበኛ ስራውን በሚጀምርበት በሚቀጥለው ወር የፌዴራል መንግስትን በአዲስ መልክና ቅኝት ለማዋቀር ተግባራዊ እርምጃ እንዲወሰድ ይደረጋል። በዚህ መሰረት የመንግስት ስልጣንን ካለአግባብ የመጠቀም ዝንባሌ የሚገታና በውጤት አልባነት የመንግስት ስልጣን ላይ ተቀምጦ መቆየት የማይቻል መሆኑን የሚያረጋግጥ አዲስ የመንግስት ምክር ቤት የማደራጀት እንቅስቃሴ ይካሄዳል ብለዋል። የአርሶ አደሮች መፈናቀልን በተመለከተም በከተሞች አቅራቢያ በሚገኙ የገጠር አካባቢዎች የተከሰተው የአርሶ አደርና የአርብቶ አደሮች መፈናቀል ከሀገር እድገቱና እየተስፋፋ ካለው የኢንዱስትሪና አገራዊ ፕሮጀክቶች ጋር የተያያዘ መሆኑንም በንግግራቸው አንስተዋል። በመሆኑም ዘመናዊ እርሻዎችና ትልልቅ ግድቦች መስፋፋታቸው ቀጣይ በመሆኑ ሁኔታውን ከአርሶና አርብቶ አደሩ መብትና ጥቅም ጋር በተጣጣመ አኳኋን መፈጸም እንደሚገባ ገልጸዋል። በተያያዘው ዓመት ችግሩን ለመቅረፍ የሚያስችል አቅጣጫ በመያዝ የአርሶ አደሩን ተጠቃሚነት ለማረጋገጥና ለማስፋት ትኩረት ሊሰጠው እንደሚገባ አጽንኦት ሰጥተዋል። በተለይ ደግሞ አይቀሬ ከሆነው የከተሞች መስፋፋት ጋር ተያይዞ የገጠር መሬትን ለላቀ ጥቅም ለማዋል የሚደረጉ እንቅስቃሴ የአርሶ አደሩንና የአርብቶ አደሩን መሰረታዊና ታዳጊ ጥቅሞች አሳልፎ በማይሰጥ መንገድ እንደሚፈጸም ይረጋገጣል ብለዋል። በዚህ ረገድ ክፍተት ያለባቸው ነባር ሕጎችና አሰራሮች በማስተካከል በአፈጻጸም የሚታዩ ስህተቶችን ታግሎ በማረም አስፈላጊ ሆኖ ሲገኝም አዳዲስ የሕግ ማዕቀፎችን በማዘጋጀትና ከሁሉም በላይ ደግሞ ተፈናቃይ አርሶ አደሮችና አርብቶ አደሮችን በሚያሳትፍ አኳኋን እንዲፈጸም ይደረጋል ብለዋል። ከዚህ ባሻገር ግን ለሀገራዊ እድገቱ ካበረከቱት አስተዋጽኦ በላይ አለአግባብ የመጠቀም አዝማሚያ የተጠናወታቸው ጥቂት ኃይሎች በመኖራቸው የፍትሐዊ ተጠቃሚነት ጉዳይ ሊፈተሽ የሚገባው መሆኑን ነው ያነሱት ፕሬዝደንት ሙላቱ። የድሬ ቲዩብ የዛሬው የምሽት የዜና መጽሔት እወጃችን ይህን ይመስል ነበር። መልካም ምሽት ይሁንላችሁ።